የሴቶች አካላዊ ጌጥን የሚመለከቱ ህጎች። ከአካላዊ ውበት አንጻር ሴት ራሷን የሚመለከቱ ተፈጥሯዊ ተግባራትን መፈጸም ይጠበቅባታል።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።
ውድና የተከበራችሁ የቻናሌ ቤተሰቦች አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ልኝ ሀዋይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ኢንሻአላህ ሳምንት ለታ ሴት ልጅ ከእስልምና በፊት የነበራት ቦታ ክፍል አንድን አይተን ነበር። ዛሬ ደግሞ ተንቢሃት ክፍል 2 የሴት ልጅ አካላዊ ጌጦችን የተመለከቱ ህጎች የሚለውን ይዤ ብቅ ብያለሁ። ኢንሻአላህ ለቻናሌ አዲስ የሆናችሁ like፣ subscribe፣ comment ማድረግን አትርሱ። ነባር ቤተሰቦች share፣ like አስተያየታችሁ ይጠቅመኛል። ኢንሻአላህ ተንቢሃት የተሰኘችውን መጽሐፍ ከፈለጋችሁ እኔ አናግሩኝ፣ በእኔ ታገኟታላችሁ ነው ማለት ነው። ብዙ አይነት መጽሐፎች ተንቢሃት፣ የነቢያት ታሪክ፣ ቅድሚያ ለተውሂድ፣ ሀቅን እንከተል፣ ብዙ አይነት መጽሐፎች ማለት ነው። ኢንሻአላህ እነዚህ መጽሐፎች በእኔ በኩል ይገኛሉ። የምትፈልጉ ካላችሁ አናግሩኝ እኔን ማለት ነው። ኢንሻአላህ ትጠቀሙባታላችሁ። ደስ የሚሉ በጣም ብዙ የምንማርባቸው ነገሮች አካቶ የያዙ መጽሐፎች ናቸው። ያው በእኔ በኩል ይገኛሉ። አህለን ሳህለን መጽሐፎቹን የፈለጋችሁ 25 ደርሃም ነች ተንቢሃት በኢማራት ማለት ነው። ኢንሻአላህ ወደ ንባብ እመለሳለሁ። ክፍል 2 የሴት ልጅ አካላዊ ጌጥ የተመለከቱ ህጎች። ከአካላዊ ውበት አንጻር ሴት ራሷን የሚመለከቱ ተፈጥሯዊ ተግባራትን መፈጸም ይጠበቅባታል። ጥፍርን ማሳጠርና መንከባከብ። ጥፍርን ማሳጠር ሱናን ወይም የነቢያቶችን ፈለግ መሆኑን ዑለሞች ተስማምተውበታል። ምክንያቱም ጥፍርን ማሳጠር በሐዲስ ከተነገሩት ተፈጥሯዊ ክንዋኔዎች መካከል አንዱ ነው። ጥፍርን ማሳጠር ንጽህናን ከመጠበቅ በላይ በራሱ ውበት ሲሆን፣ አስረዝሞ መተው ደግሞ ተፈጥሯውን ማበላሸትና ከአውሮፓውያኖች ጋር መመሳሰል ነው። እንዲሁም ከስሩ ቆሻሻ እንዲጠራቀምና ውሃም እንዳይደርሰው ይዳርጋል። አንዳንድ ሙስሊም ሴቶች ከሃዲያውያን ሴቶችን በመከተልና ሱናን በመተው ጥፍርን ያስረዝማሉ። በሐዲስ ከተነገረው መሰረት በተገኘው መሰረት ውበትን መጠበቅ ስለሆነ የብብቶቻችን ወይም የሀፍረተ ገላዎችን ጸጉር ማስወገድ ለሴት ልጅ ሱና ይሆንባታል። ይህ ተግባር በየሳምንቱ ቢፈጸም ተመራጭ ሲሆን ከ40 ቀን በላይ መተው ግን የለባትም። የራስና የቅንድብ ጸጉርን በተመለከተ ሴቷ የሚጠበቅባት የምትከተለው ጉዳዮች በተመለከተ ቀለም በመጠቀም ጸጉርን ማቅለምና የሚከተሉትን ህጎች መጠቀም ትችላለች። ሴት ልጅ ሙስሊም ሴት ጸጉሯን ተንከባክባ ማሳደግ የሚጠበቅባት ሲሆን ለችግር ካልሆነ በስተቀር የሴትን ጸጉር መላጨት የተከለከለ ነው። የሀገር ሳዑዲ ሙፍቲ የነበሩት ሼክ ሙሐመድ ቢን ኢብራሂም አሊ ሼክ አላህ ይዘንላቸውና እንዲህ ብለዋል። የራስ ጸጉርን መላጨት ለሴቶች አይፈቀድም። ከዚህም ማስረጃ ነሳኢ ከአልይ ረዲየላሁ አንሁ ጠቅሰው፣ በዘር ኡስማን ረዲየላሁ አንሁ ጠቅሰው በኢብኑ ጀሪር ዘግበዋቸዋል። ከኢክሪማ ረዲየላሁ አንሁ ጋር አያይዘው ያስተላለፉት ሐዲስ ሲሆን ሁሉም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሴት ራሷን እንዳትላጭ ከልክለዋል ብለዋል። ከነቢያችን ሰለላሁ ዐለይሂ ወሰለም የመጣ ክልከላዊ ደግሞ የሚቃረነው የቁርአን አንቀጽ ወይም ሐዲስ እስከሌለ ድረስ የተከለከለውን ነገር ሐራም መሆኑን ያስወግዳል። ሙኑል አልይ ቃሪ አል ሚርቃት ሸሩህ ሚሽካት በተባለው መጽሐፋቸው ውስጥ የሚከተሉትን ተናግረዋል። ሴት ልጅ የራሷን ጸጉር እንድትላጭ የተከለከለችበት ምክንያት ለወንዶች ጺም ቁመናን የሚያሳምር ውበት እንደሆነ ሁሉ የረዘመውም ጸጉሯ ወይም ጆፌዋ ለራሷ ገጽታዋን የሚያስተካክል ውበት በመሆኑ ነው።
የራሷን ፀጉር ማሳጠርን በተመለከተ ለጌጣማ ዓላማ ካልሆነና አስፈላጊ ሆኖ ከተገኘ፣ ለምሳሌ በጣም በመርዘሙ ለመንከባከብ ከተቸገረች የሚያስፈልገውን ያህል ብታሳጥረው ችግር የለውም። ይህ ተግባር ወይም ፀጉርን ማሳጠር ነቢያችን ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ጌጣማ የማያስፈልጋቸውን ማጌጥ የማያስፈልጋቸው በመሆናቸው ከፊሎቹ ሚስቶቻቸው ይፈጽሙት ነበር። ሴት ፀጉሯን የምታሳጥርበት ምክንያት ከከሃዲያውያን ብልሹ ሴቶች ወይም ከወንዶች ለመመሳሰል በማሰብ ከሆነ ክልክል ወይም ሐራም ነው፣ ጥርጥር የለውም። ምክንያቱም ከከሃዲያውያን መመሳሰል በጠቅላላ ለወንድም ለሴትም የተከለከለ ሲሆን ሴት በወንድ ወንድ በሴት መመሳሰል የተከለከለ ጉዳይ ነው። መዋብን በማሰብ የሚፈጽሙ ከሆነ የማይፈቀዱ መሆኑን ያመዝናል። ሸይኻችን ሙሐመድ አል አሽቂጠር አላህ ይዘንላቸውና አዲያዑል በያን በተሰኘው መጽሐፋቸው ውስጥ እንዲህ ይላሉ። በብዙ የዓለማችን ሀገራት እየተለመደ የመጣው ሴት የራሷን ፀጉር በማቀያው ሴት ልጅ የራሷን ፀጉር መባቀያው አካባቢ ድረስ መቁረጥ የፈረንጆች ሱና የሆነና የሙስሊሞች ሴቶች ከእስልምና በፊት የነበረው የአረብ ሴቶችም የነበሩበትን ሁኔታ የሚቃረን ነው። ይህ በሃይማኖት፣ በስነ ምግባርና በአካላዊ ገጽታም ላይ ያጋጥማል። ትልቅ በላዕ ነው። ቀጥለውም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን የጎፈሬ ያህል እስከሚሆን ድረስ ጸጉራቸውን ያሳጥሩ ነበር ለሚለው ሐዲስ እንደሚከተለው ማብራሪያ ሰጡ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሚስቶችን ጸጉራቸውን ያሳጠሩት እርሳቸው ከሞቱ በኋላ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም በሕይወት እያሉ ግን ይዋቡና ያጌጡ ነበር። የሚያጌጡባቸውም ነገራቶች መካከል ደግሞ ጸጉራቸውን አንዱና ዋናው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ግን በምድር ላይ ካሉ ሴቶች መካከል ማንኛውም የማትጋራቸው እነርሱን ብቻ የሚመለከት ልዩ ሕግ አላቸው። እነሱም ለጋብቻ ያላቸውን ተስፋ ሙሉ በሙሉ ማቋረጡ ነው። እነሱም ከባል ተፈታ ሌላ ማግባት ሳይፈቀድላት በፊት ኢዳ በመቁጠር ላይ እንዳለች ሴት ናቸው። የነቢያችን ባለቤቶች በመሆናቸው ምክንያት እስከ ሞታቸው ድረስ ከጋብቻ ታግደዋል። አላህ ሱብሓነሁ ወተዓላ እንዲህ ይላል። የአላህንም መልእክተኛ ሰለላሁ ዐለይሂ ወሰለም ልታስቸግሩ የሚስቶቻቸውን ከእርሱ በኋላ ማንም ጊዜም ምንም ጊዜ ልታገቡ ለእናንተ አይገባችሁም። ይህ አላህ ዘንድ ከባድ ኃጢአት ነው። ሙሉ በሙሉ ከወንድ ተስፋ መቁረጥ ደግሞ በሌላ ምክንያት ሊፈቀዱ የማይችሉ የማጌጫ ነገሮች እንዳይፈቀድ ምክንያት ሊሆን ይችላል። ስለሆነም ሴት ልጅ የራሷን ፀጉር ትኩረት ሰጥታ ልትንከባከበውና ጉንጉን ልታደርገው ይገባታል። ከራሷ በላይ መቆለልና ወደ ማንጅራቷም ሰብስቦ መልቀቅ አይፈቀድላትም። ሸይኹል ኢስላም ኢብኑ ተይሚያ መጅሙዐል ፈተዋ በተባለው መጽሐፋቸው ውስጥ ገጽ 22 ገጽ 145 ላይ አንዳንድ አመንዛሪዎች እንደሚያደርጉት ፀጉሯን አንድ ወጥ ብቻ በመስራት በትከሻዋ መካከል መልቀቅ ክልክልነቱን አብራርተውልናል። የሀገር ስዑዲ ሙፍቲ የነበሩት ሼህ መሐመድ ቢን ኢብራሂም አሊ ሼህ አላህ ይዘንላቸውና እንዲህ ብለዋል።
በዚህ ዘመን አንዳንድ ሙስሊም ሴቶች የሚያደርጉት ጸጉራቸውን በአንድ በኩል ሰብስበው ወደ ማንጅራታቸው መልቀቅ ወይም የፈረንጅ ሴቶች እንደሚያደርጉት ከራስ በላይ መቆለል ከከሃዲያን ሴቶች ጋር መመሳሰል በመሆኑ አይፈቀድም ብለዋል። አቡ ሁሬራ ረዲየላሁ አንሁ በረጅም ሐዲስ ውስጥ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሉ በማለት ከነቢያችን ሰለላሁ ዐለይሂ ወሰለም የሚከተለውን ሐዲስ አስተላልፈውልናል። ከእሳት ሰዎች እኔ ያየኋቸው ሁለት ክንፎች አሉ። የመጀመሪያዎቹ የበሬ ጅራት የሚመስል አለንጋ ይዘው ሰዎችን የሚገርፉ ገራፊዎች ሲሆኑ፣ ሁለተኛ ደግሞ ሰብለው ለብሰው እርቃን የሆኑ የነሱን የሌሎችን ጸጉር አጋድለው የሚሰሩና ራሳቸውን ወይም ጸጉራቸውን አንድ ግመል እንደ ግመል ሻኛ የተዘነበለ ሴቶች ናቸው። እነዚህ ጀነትን አይገቡም፣ ሽታዋንም አያገኙም። ሽታዋ ከምን ያህል ርቀት የሚገኝ ከመሆኑ ጋር ሙስሊም ዘግበውታል። አንዳንድ ዑለሞች ጸጉራቸውን አጋድለው የሚሰሩ የሚሰሩ የሚለውን ቃል ሲያብራሩ የዝሙተኛ ሴቶች ጸጉር አሰራር ነው፣ አበጣጠር አይነት ማለት ነው ብለዋል። ይህ ደግሞ የፈረንጅ ሴቶችና ከሙስሊም ሴቶችም እነሱን የሚመለከቱ ሴቶች አሰራር ነው። ሙስሊም ሴት ጸጉሯን መላጨትና በማያስፈልግ መልኩ ማሳጠር እንደሚከለከለው ሁሉ ሌላ ነገር በመቀጠል ማስረዘም ተከልክላለች። ለዚህም ማስረጃ ቡኻሪና ሙስሊም ውስጥ የሚገኘውና ቀጥሎ የተሰጠው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቃል ነው። ጸጉርን የምትቀጥልና የምታስቀጥል አላህ ከእዝነቱ ያባራት ብለዋል። በዚህ ዘመን የሚታወቀው ህጋዊ መቀጠል ወይም ማጥለቅ እርም ከሆኑ ጸጉርን መቀጠል አይነት ይመደባል። ቡኻሪና ሙስሊም የሚከተለውን ዘግበዋል። ሙዓዊያን ረዲየላሁ አንሁ መዲና በመጡ ጊዜ ምክር ለመስጠት ሚንበር ላይ ወጡ። ከዚያም ጸጉርን የሚመስል ቁልል ነገር አውጡና እንዲህ አሉ። ሚስቶቻችሁ ይህንን የሚመስል ነገር ራሳቸው ላይ የሚያደርጉበት ምክንያት ምንድን ነው? እኔ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ማንኛውም ሴት የራሷ ያልሆነን ጸጉር ራሷ ላይ ካደረገች ማታለልን ፈጽማለች ሲሉ ሰምቻለሁ አሉ። ሙስሊም ሴት ማንኛውንም ዘዴ ተጠቅማ በመላጨት፣ በመቁረጥና ወይም ጸጉርን የሚያስወግድ ቁስ ነገር ወይም መድኃኒት በመጠቀም የቅንድብ ጸጉሯን ሙሉ በሙሉ ወይም በከፊል ማስወገድ ክልክል ነው። ምክንያቱም ይህንን ተግባር የሚፈጽሙት ነቢያችን ሰለላሁ ዐለይሂ ወሰለም የረገሙ በመሆኑ ነው። ነሚሏ እና ሙተሚሏን ነሚሏን እና ሙተሚሏን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ረግመዋታል። ነሚሏ ማለት ለመዋብ በማሰብ የቅንድብ ጸጉሯን ሙሉ በሙሉ ወይም በከፊል የምታስወግድ ስትሆን፣ ሙተነሚሟ ደግሞ ይህ ተግባር የምትፈጽም ሴት ናት። ይህን ተግባር አላህ ሱብሓነሁ ወተዓላ እንደነገረን ሰይጣን የአደም ልጆችን እንዳሳሳተ ሁሉ አብዛኛዎቹ የአላህን ፍጥረት ይለውጣሉ ያለውን ይከተላሉ። አኒሳ 119። በፀጉር አሰራር ረገድ በየዘመኑ የሚፈጠሩ ፋሽኖች አሉ። ሆን ብለን ተቃራኒ ጾታን ለማስመሰል የሚደረጉ ሲሆን የእስልምናን ስርዓት ስሪትና ስርዓትን መልካም ስነ ምግባርን ያልተከተሉ በመሆናቸው ሴቶች ጥንቃቄ ልታደርጉ ይገባል ይለው። ኢንሻአላህ በቀጣይ ክፍል እስከምንገናኝ መልካም ጊዜ፣ መልካም የረመዳን ጊዜ ተመኘሁላችሁ። በድጋሚ ለቻናሌ አዲስ የሆናችሁ like፣ subscribe ማድረግን አትርሱ። والسلام عليكم ورحمة الله وبركاته።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።